እንዴት ናችሁ? እንግዲህ ይህንን ሳምንት አባቴን ትንሽ አመም አድርጎት እኔም ደንግጬ ነበረ የከረምኩት። አባቴ ትንሽ አመም አድርጎት ነበር። በሽታው ትንሽ ያስደነግጥ ነበር። አመጣጡ ያስፈራ ነበር። ግን እግዚአብሔር ይመስገን፣ ክብሩን ስላሴ ይውሰድ። በሽታው ፈርቶ ተመልሷል። ስትሮክ መጥቶብኝ ነበር አባቴን። አባቴ በጣም በእግሩ የሚሄድ ነው። የእግር መንገድ በጣም ይወዳል። በጣም ይንቀሳቀሳል። ደም ብዛት ነበረበት እና ለረጅም ጊዜ ለ3 ዓመት፣ ለ2 ዓመት፣ ለ3 ዓመት መድኃኒቱን አቋርጦብኝ ነበር። እና አንዳንድ ይሄ እኛ ቅመም ብለን የምንላቸው ደማችን ላይ አስተዋጽኦ ሊያደርጉ የሚችሉ፣ ለምሳሌ የባህር ዛፍ ሻይ አጠጣው ነበረ፣ ኮረሪማ፣ ጥቁር አዝሙድ፣ እነዚህ የመሳሰሉትን ነገሮች በሚበላው ምግብ ላይ እያደረግኩለት ለማስተካከል ሙከራ አድርገን ነበር። በተለይ የባህር ዛፍ ሻዩ በጣም ረድቶልኝ ነበር እና ከዛ በኋላ ነው በቃ የሻዩም ሰለቸኝ፣ አመመኝ፣ በቃ አንገፈገፈኝ ማለት ሲጀምር even ፌጦ ሁሉ በየሳምንቱ ፌጦ ሁሉ ሰጠው ነበረ። ፌጦም የስኳርንም የደምንም መጠን የመቀነስ ባህሪ ስላለው ብዬ በየሳምንቱ እሁድ እሁድ እኛ ቤት ፌጦ ይበላ ነበር እና እሱንም ሰለቸኝ ሲል በቃ እኔ ጋር ጠቅልዬ ስላመጣሁት እንዲማረር እንዲበሳጭብኝ አልፈልግም እና እየቀያየርኩ ነበር አደርግ የነበረው። ከዛ እነዚህን ነገሮች አቁሜ አንድ ወር ከ15 ቀን አልሞላኝም። እነዚህን ነገር ሳቆም ነው አባቴን ስትሮክ የመታብኝ ማለት ነው። ግን አልወደቀ፣ ሰው ደርሶለታል። እዛው ቤት ሳይወድቅ ጸሎት ቤት ገብቶ መጸዳጃ ቤት ገብቶ ሲመለስ በሩ ላይ አዞረኝ ብሎ እንደዚህ በሩ ላይ ተደግፎ የደረሰችበት ስታወራው ማውራት አይችልም፣ ግን በሩን ተደግፎ እንደዚህ ቆሟል። አባዬ ምን ሆነ ነው አለችው። ማውራት አልቻለም። አሞ ነው ስትለው እንዲህ ነው ያላት። ከዛ በኋላ ላስተኛ ስትለውም እንደዚህ ብቻ ነው የሚላት። በቃ ማውራት አይችልም። እንደምንም ደግፋው አልጋው ላይ፣ የመኝታ ቤቱ በር ላይ ነበረና አልጋው ላይ ታስቀምጠዋለች። ተኛ ብትል አያወራም። በግማሽ part ኡ ነበር የመታው። እጁ ማይንቀሳቀስ፣ እግሩ ማይንቀሳቀስ፣ አፉ የማይናገር፣ ይሄ አይኑ እስካሁንም ድረስ አልተሻለውም። አይኑ እንደሸፈነ ነው። የቤቱ የመጀመሪያ ልጅ እኔ ነኝ። ባለቤቴ አጠገቤ የለም። አባቴ አጠገቤ ወድቋል። የማረገው ግራ ገብቶኛል። ማንን ጠርቼ ማንን ምን አንስቼ ምን ልጣል የምለው ግራ በገባኝ ሰዓት ላይ በቀጥታ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር አምባሳደር እንደሆንኩ ብዙዎቻችሁም ታውቃላችሁ፣ ሚዲያም ላይ ተነግሯል። በቀጥታ እዛ ስፔሻሊስቶች እና sub specialist ኦች ያሉበት ማህበር ስለሆነ፣ ለሁሉም በሁሉም የቆመ ማህበር ስለነበረና እኔም የዛ አምባሳደር ስለነበርኩኝ በቀጥታ አሜሪካ ሀገር ያሉ አባሎቻችን እና ኢትዮጵያ ውስጥ ያሉ አባሎቻችን ጋር ነበረ የደወልኩት ማለት ነው። ከዛ አባቴ የደረሰበትን ነገርኳቸው። የግል ሕክምና ውሰጁ ተባልኩኝ። ወዲያውኑ ነበር የወሰድኩት። እንደወሰድነው መጠየቅ ያለባቸውን ጠየቁ። ስትሮክ ከመታቸው ስንት ሰዓት ነው? 3 ሰዓት እንኳን አልሞላውም ስትሮኩ እንትን ካለበት 2 ሰዓት የምናምን ልዩነት ነው በመሀል የነበረውና እንደዚህ ይሄንን ከነገርኳቸው በኋላ ሕክምና ተደረገለት። መጀመሪያ ሙሉ checkup ነው የተደረገው። መድኃኒት ከመስጠታቸው በፊት ስትሮክ የመታቸው የቱ ጋ ነው? ስትሮክ ሲባል በቃ ገዳይ የሚባል ነገር ነው የሚያስፈራው የነበረውና ወዲያውኑ እጁን ሲያነሳ ሳይ፣ ትንሽ ቆይቶ ማውራት ሲጀምር፣ እናቴን ጠይቆ እናትሽን አገናኘኝ ብሎ ሲለኝ በጣም ነበር የተደሰትኩት። ከዛ በኋላ ግን ምን ተፈጠረ? አባትሽ ICU ውስጥ መግባት አለባቸው ተባለ። አባቴን ሳየው እጁ ተንቀሳቅሷል፣ ማውራትም ጀምሯል። ICU ውስጥ የሚያስገባ ነገር አልነበረም። ከዛ ውጤቶችም ሳይ አሁን የነገርኳችሁ ውጤቶች ነግረውናል። ICU ሲባል ደግሞ እኔ የምፈራባቸው ሶስት ምክንያቶች አሉ። አንደኛው እንዳልኳችሁ የባሌ ቤተሰብ እንደዚህ የምናውቃቸውም ሰዎች ገብተው ስትሮክ እንደዚህ እንትን ብለው ICU ውስጥ ገብተው ተርፎ አላየሁም። ሁለተኛ ደግሞ ሁለት የሰማኋቸው ነገሮች አሉ። አንደኛው ምን መሰላችሁ? የግል ሐኪም ቤቶች ናቸው ሁለቱም ማለት ነው። የግል ሐኪም ቤቶች ውስጥ ምን ተፈጠረ መሰላችሁ? አንዲት እናት የግል ሐኪም ቤት ውስጥ ይገባሉ። ICU ውስጥ መግባት አለባቸው ተባለ። የደረሰባቸው ከፍተኛ ችግር ነበር። ICU ውስጥ ገቡ። ICU ውስጥ ከገቡ በኋላ ICU ውስጥ ሲገባ በቀን ሁለቴ ነው የሚታየው፣ ጠዋትና ማታ ብቻ ቤተሰብ የሚገባው። እኚህ ሴትዮ ቤተሰባቸው ብዙ ነው። በቀን ሁለት ሰው ብቻ ነው የሚገባው። ስለዚህ የማየት እድልም አልነበራቸውም ማለት ነው። በቀን ሁለት ሰው ብቻ ጠዋትና ማታ ብቻ ነበር የሚገባባት ማለት ነው። ከዛ በኋላ ያው እንደተፈራው ሞቱ ሴትዮዋ ማለት ነው። ከዛ በኋላ እዛ ይሰራ የነበረ ልጅ፣ የሞቱት ሴትዮ ለዚህኛው ልጅ አክስት የሆነው ደግሞ እዛ ሆስፒታል ይሰራ የነበረ ልጅ ጓደኛ ነው። ከዛ በኋላ ስለ ለቅሶ ተወራ። አይ እንደዚህ አክስቴ ሞታ እንደዚህ ጠፋ ምናምን ሲባል፣ ሰሞኑን አክስቴ ሞታ ነው እዚህ ሆስፒታል ነበረች ምናምን ሲሉ ይለዋል ማለት ነው። ማን ናቸው? እንደዚህ እንደዚህ የአንተ አክስት ነበሩ እንዴ? አዎ።
ምንድን ነው እሱ? አይ የሆነ የምነግርህ የሚከብድ ታሪክ ነው፣ ግን አይቻቸዋለሁኝ። ያንተ አክስት እንደሆኑ ግን አላወቅኩም። ልጁም ሐኪም ቤትም አልሄድም። አክስቱ እንደሆነም ስላላወሩ ነው እንጂ ጓደኛሞች ናቸው። እዛ የሚሰራው ልጅና ይሄኛው ልጅ ጓደኛሞች ናቸው። ግን ያው አክስቱ ስለሆኑ አክስቴ ታማለች እናንተ ጋሽ ምናምንም አላለም። ልጁም ራሱ ሐኪም ቤትም አልሄድም ነበር ማለት ነው። ይሄኛው የባለታሪኩ ልጅ ማለት ነው። ከዛ በኋላ ምንድን ነው የተፈጠረው? Already አክስቴም አልፋለች፣ የሚያስተምር ከሆነ ልስማው ብሎ ይነግሯል ማለት ነው። ICU ውስጥ ነበሩ የነበሩት። ካረፉ 5 ቀናቸው ነው። የ5 ቀን ግን አሉ ICU ውስጥ ናቸው፣ መግባት አትችሉም ተብለው ICU ውስጥ ተቀምጠው ነበረ። ግን ካረፉ 5 ቀናቸው ነው። ሶስተኛው ደግሞ ልንገራችሁ፣ ICU ውስጥ ሰው ይገባበታል። እናቱ ከዛ በኋላ ብር ማስያዝ አለብህ ICU ውስጥ ለመግባት ተባለ። ስንት ብር? 300,000 ብር። ልጁ ይደነግጣል። ይደነግጥና ከዛም ከዚህ የሚበዳደር ምን ይልና እናቴ ከተረፈችልኝ የፈለገው ነገር ይሁን ብሎ ተበዳድሮ 300,000 ብር ያስይዛል። ከዛ በኋላ መግባት ሲባል ያው እንዳልኳችሁ ICU ውስጥ የደረሰባችሁ ሰዎች ልታውቁ ትችላላችሁ። ICU ውስጥ መግባት እንደማይቻል ያውቃል። ግን ቢታይ ሄዶ ያያቸዋል፣ ለውጥ የለውም። ከዛ ሰዎች ይመክሩታል፣ ግድ የለህም እናትህ የማይተርፉ ከሆነ አገላብጣቸው ቢያርፉ ይሻላል። ስለዚህ እንደምንም ብለህ ከ ICU ውስጥ አስወጣቸው። ICU ውስጥ የገባ ሰው አይተርፍም። ስለዚህ አስወጣቸው። በዚህ አጋጣሚ ተርፎ የወጡ በጣም በጣም ብዙ ሰዎች አሉ። እኔ ያጋጠመኝ ያልተረፉ ሰዎች ይሁን እንጂ ICU ውስጥ ገብተው ተርፈው፣ እንደውም በዚህ አጋጣሚ ምኒልክ ሆስፒታል አባቴን ላስወጣው ስል እንትን ያልኩትም ልጅ አለ። እየመጣ እግዜር ይማራችሁ፣ እግዜር ይማራችሁ፣ ሶስት ሆነው መጥተው ከዛ ምን ሆናችሁ ነው አሜን አሜን ካልኩ በኋላ ሲያየኝ እንዴት አንቺ ነሽ እንዲ? አዎ በቃ መምጣታችን ማግኘትሽ ካልቀረ ብሎኝ እንደው ምን አሉኝ፣ ይሄ ልጅ አንድ ወር ሙሉ ICU ውስጥ ነበረ። ICU ውስጥ የነበረ ሰዓት ላይ በጣም ብዙ ብር ነው ያወጣነው ምኒልክ ሆስፒታል። ይኸው ሰው ሆኖ ተርፎ ወጥቶልን ነው። ከዛ ጊዜ ጀምሮ በሳምንት አንድ ቀን በየሆስፒታሉ እየሄድን እግዚአብሔር ይማራችሁ እንላለን። እግዚአብሔር ይማር የሚለው እንኳን የሚርብበትን ሁኔታ ስላየን እሱን በማስታመም ብሎኝ ነበርና ይህንንም የገባ ሰው ሊድን ይችላል። ከዛ በግራም በቀኝ የሚሉትና ይህንን ልጅ በቃ አስወጣ ይሉታል። ፈራ። እውነትም እናቴን አገላብጬ ብቀብራት ይሻላል ከሞተችብኝም፣ በቃ እናቴ ማስወጣት እፈልጋለሁ ይላል። ከዛ አይ ቆይ ዛሬን እንደዚህ አድርግና፣ አይ ቆይ ዛሬ የጀመርነው መድኃኒት አለ፣ እሱ መድኃኒት ካቋረጠን እንደዚህ ነገር ሊሆን ይችላል፣ ይሄን ከጀመረው እንዲህ እንዲህ ሊሆን ይችላል ምናምን እየተባለ ብቻ ይሄን መድኃኒት ከጀመረ ካቋረጠ እንዲህ ይሆናሉ እንዲህ ይሆናሉ ተብሎ ምክንያት ነበር የተሰጠው ማለት ነው። ከዛ የገረመኝ ነገር ልክ ላስወጣ ሲል እምቢ ብለው እምቢ ብለው እምቢ ብለው calculate አድርገው ልክ 300,000 ብር ያለቀች ሰዓት ላይ ግን ዛሬ እናትን ይዘህ መውጣት ትችላለህ፣ በቃ የጀመርነው መድኃኒት ጨርሰናል፣ ስለዚህ ይዛቸው ውጣ ተባለ ማለት ነው። እሺ ብሎ እናቱን ለመውሰድ process ጀምሮ መደረግ ያለበት ምናምን ከጨረሰ በኋላ ልክ ሊወጣ ሲል እናንተ ጋር ብር አስይዣለሁኝ እሱን ብር ስጡኝ ሲል አይ ብሩንማ ጨረስክ። እያንዳንዷን calculate ስትደረግን በትክክል የወጣ ወጪ እንዳልኳችሁ ማገላበጡ፣ እንትን ማለቱ፣ መድኃኒት መስጠቱ፣ ማጸዳዳቱ እነዚህ እነዚህ ሁሉ ሂሳብ ውስጥ የሚገቡ ናቸው እና ተበድሮ ተለክቶ ከዛም ከዚህም ብሎ ያመጣው ብሩን ያለቀ ሰዓት ላይ ነበረ ዛሬ ይዘህ መውጣት ትችላለህ፣ ብርህን ዛሬ ጨርሰሃል ያሉት ማለት ነው። ከዛ አባቴ ICU ውስጥ ይግባ case ኡን ሲታይ እየተነቃነቀ ነው። ICU ውስጥ በቃ የማይሰማ የማይለማ መናገር የማይችል ምናምን እንደሆነ አውቃለሁ። አባቴ ከዚህ ያለፈ ነው ሆኗል። በቃ መርፌ ሲወጋት ደህና ሆኗል። አይ አይሆንም አልኩ። እኔ ታገልኩ። አይሆንም። አባቴን አጠገቤ አገላብጬ ቢሞትብኝም አጠገቤ አገላብጬው ነው እንዲሞት የምፈልገው፣ አልፈልግም። የመጀመሪያ ፍራቻ ሞት ነው። በቃ እንዳልኳችሁ አይሆንም ስል ወንድሜና ባቢ አብሮ የነበሩ ለብቻቸው ወሰዷቸውና ያሳምኗቸዋል። ከዛ ፈርቶ መጡ። የእነሱን ፍራቻ ወንድሞቼ ላይ ነገሯቸው። ከዛ እሺ በቃ ምክንያቱም ፈራ የሆነ ነገር ቢሆንብኝ ደግሞ ፈራው። እንደዚህ check መደረግ አለባቸው፣ every 30 minute እንደዚህ እንደዚህ መሆን አለበት፣ ደማቸው እንደዚህ ከስለጨመረ እንደዚህ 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 ምናምን መወሰን አለብሽ፣ በቃ እንደዚህ መግባት አለበት ብሎ ወንድሜም እሺ በቃ ሂዱና ICU ይግባ ፈቅጃለሁ አልኳቸው ማለት ነው። ሄዱ። ተመልሰው ሲመጡ መጀመሪያ በሄዱበት እንትን አልመጡም። ዋጋው አሉኝ። ስንት ተባለ አልኳቸው። እንደውም እንዳልኳቸው አሁን እንደነገርኳቸው 300,000 ብር ከተባለ ይሄንን ታሪክ 300,000 ብር ስለማቅ ቢያንስ 300,000 ብር አለ የተባለ የምጠብቅ የነበረው ግን የተባለ 200,000 ብር ነው። በነገራችን ላይ 200,000 ብር ማስያዣ እና በየአንዳንዱ ቀን ግን ICU ውስጥ ለሚቀመጡበት 70 70 ሺህ ብር ይቆረጣል ተባልኩ ማለት ነው። ከዛ እሺ ward ስ ቢሆን አልኳቸው። የ ward ሲሆን ደግሞ 100,000 ብር ማስያዝ እንዳለብኝና በየአንዳንዱ ቀን 50 50 ሺህ ብር እንደምከፍል ተነገረኝ ማለት ነው። ቆም ብዬ ማሰብ ነበረብኝ። ከዛ አባቴን አየሁት። ውጤቱን አይቼው ነበረ። ከዛ በኋላ እንዳልኳችሁ ለማውቃችሁ ሰዎች ውጤቱን አሳየው። ይሄ ነገር ICU ውስጥ ያስፈልገዋል አያስፈልገውም ብቻ ነው። በቃ አሁን የኔ ጥያቄ ICU ያስፈልገዋል አያስፈልገውም? ያሉበት case minor የሚባል ነው። ስለዚህ ICU አያስፈልጋቸውም። ስለዚህ ያለ ምርጫ ምንድን ነው? ወደ መንግስት ማጻፍ ነበር። የመንግስት ቦታ አጻፍኩኝ። ሳጽፍ ሚኒሊክ ነበር ያጻፍኩት። ሚኒሊክም ሲሄድ በዚህ አጋጣሚ ሚኒሊክ ሆስፒታል ያላችሁ የተረባረባችሁልኝ፣ ድንገተኛ ክፍል አባቴን 24 ሰዓት ሙሉ ሳታክቱ አባቴን ክትትል ያደረጋችሁልኝ፣ ICU ሊያገኝ ከሚገባው በላይ ነበር። ሚኒሊክ ሆስፒታል ድንገተኛ ክፍል ለመጡት ሰዎች ሁሉ እያየሁ ነበር። በጣም ነበር ትንከባከቡ የነበሩት። የህዝቡ ብዛት እንኳን ሳያታክታችሁ ነበር ለሁሉም ስታክሙም ስትሰሩም ያየኋችሁና ምስጋና ይድረሳችሁ። 5 ቀን እዛ እንድንቆይ ከ5 ቀን በኋላ ኢንፌክሽን እንዳይዘው ተብዬ ወደ ቤቴ መልሼዋለሁ። አሁን ጥሩ ሆኖልኛል። አባቴ በቃ ይቆማል፣ ይሄዳል፣ እንዲንቀሳቀስ አድርጓል። ትንሽ የሚያስቸግረው balance ነው። ሲቆም ገድገድ ይልብኛል እና አንድ አይኑ አልከፈተችልኝም። እሱ ብቻ ነው ያለው ችግር ማለት ነው። እና በጣም እየገረመኝ ስለመጣ ነው። እና አንዳንድ ሐኪም ቤቶች አሉ ለአክታ ምርመራ እየተባለ ወደ 25 ሺህ ብር እየተባለ ነው። እና ብዙ ጊዜ የሕክምና የግል የሚከፈቱ አሉ፣ የመንግስትም አሉ። እና የምትሰጡት service እውነት ለመናገር በጣም ትልቅ ነው። ጉዳዩ የሞትና የህይወት ጉዳይ ስለሆነ ማለት ነው። ግን ምክንያታዊ የሆነ የገንዘብ ጥየቃ ብታደርጉ፣ እንደው ሰው እንኳን ባያይ ፈጣሪ ያያልና ፈጣሪን እየፈራንም አንዳንድ ነገሮችን ብናደርግ፣ አሁን ይሄ የ300 ሺህ ብሩን አስቡት። 5 ቀን ከሞቱ በኋላ የ5 ቀን የአልጋን አስከፍሎ የመሸኘቱስ ጉዳይ እንዴት ይዋጥልናል? እነኚህ ሰዎች ኬት ያመጡታል ብለን ለወገናችን የምናስብ ሰዎች መኖር አለብን ብዬ አስባለሁ። ይህንን ስናገር መልካም ሐኪሞች እንዳሉ ሁሉ ማለት ነው፣ ለነሱ ያለውን ክብር ሳላጓደል ማለት ነው። በዚህ አጋጣሚ ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር እንድትሆኑ የእውነቴን ነው የምላችሁ፣ ትጠቀሙበታላችሁ። እኔ የት መሄድ እንዳለብኝ፣ እዚህ ብትሄጂ ይሄ ሕክምና እዚህ ታገኘዋለሽ፣ እዚህ ብትሄጂ ይሄ ይሄ አለ ብሎ መሄጃ እንኳን ለጠፋችሁ ሰዎች መንገድ ይሆናችኋል። አይገርምም? ርካሽ እኮ ነው። በተለይ ኢትዮጵያ ውስጥ ላለን በአመት 1,000 ብር ብቻ ነው። eotma.org ብላችሁ website ኣችን ውስጥ ብትገቡ እዛ ውስጥ በምን መልኩ እንዴት አባል መሆን እንዳለባችሁ ማወቅ ትችላላችሁ። ይህንን ነገር ሳልነግራችሁ ማለፍ ስላልፈለግኩኝ ነው። እንግዲህ እስቲ በሚቀጥለው ደግሞ ሌላ ትዝብቴን እናንተን አጋራችኋለሁ ብዬ አስባለሁ። Subscribe፣ like፣ share ማድረጋችሁ ለሰዎች ማድረሳችሁን አታቁሙ። እንደዚህ የተሰማኝ ነገር ሁሌም እየመጣሁ ነግራችኋለሁ። በዚህ አጋጣሚ እዚሁ የትዕግስት ግርማ ዩቲዩብ ላይ ሁለት አዳዲስ ቻናሎችንም በቅርቡ ከፍቻለሁ። ገና የ subscription ኑን ስራ እየሰራንበት ስለሆነ ነው። እናንተም እዚህ ይህንን የምትከታተሉ እዚህ ውስጥ ገብታችሁ ኖር የሚል ፕሮግራም አለኝ፣ ልጅነት የሚል ፕሮግራም አለኝ። እዛ ውስጥ ገብታችሁ subscribe በማድረግ ቤተሰብ እንሁንና የኖር ፕሮግራሜ ላይ የተለያዩ ማህበራዊ ጉዳዮችን የምናነሳበት፣ በተለይ single mom single dad የሆኑ ሰዎችን እናትና አባት በማጣት ምክንያት ምንድን ነበር ችግር የደረሰባቸው፣ ልጆች ላይ የሚደርሰው ተጽዕኖ ምንድን ነው፣ ከሳይኮሎጂ አንጻር፣ ከማህበረሰብ አንጻር፣ ከጓደኝነት ከመፍጠር አንጻር ምን አይነት ችግር ይኖራል የሚሉትን ነገሮች የተለያዩ ሰዎችን የምናነጋግርበት ነው የኖር ፕሮግራም። የልጅነት ደግሞ ልጆቻችን ነገ ምን መሆን ይፈልጋሉ፣ ዛሬ ከኔ ጋር አብረው እንዲሆን አድርጋለሁ። አሁን እንደገና ደግሞ እኛስ በልጅነታችን እንዴት አይነት ልጆች ነበርን? ምን እናደርግ ነበር? ምን ጨዋታ ያስደስተን ነበር? ምን ስንጫወት አደግን? ከልጅነታችን የማንረሳው ጥፋቶች ምን ነበሩ? የማንረሳቸው መልካም ነገሮች ምን ነበሩ? ከልጅነታችን ምን አሳልፈን ዛሬ ድረስ ይዘን የመጣ ነው መልካም ነገሮች አሉ የሚሉትን የልጅነት ቆይታ የምናደርግበትና የልጅነት ጨዋታዎቻችንን እየተጫወትን አብረን ዘና ፈታ የምንልበት ፕሮግራሜንም አዘጋጅቻለሁ እና ገብታችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑን። ሳምንት የሌላ ፕሮግራም እስከመጣ እያላችሁበት መልካም ቆይታ አበቃ።